አማራዎችን መንግስት እያስታጠቀብን ነው። የፌዴራል መንግስት እየወሰነ ያለው ውሳኔ በአማራና ኦሮሚያ ክልሎች መሃል ውጥረትን የሚፈጥር ነው። ይህን ያለው በጫካ ስሙ ጃልመሮ ተብሎ የሚጠራው የኦሮሞ ነጻነት ሰራዊት አዛዥ ድሪባ ኩምሳ ነው። መንግስት አማራዎችን እያስታጠቀብን ነው በማለት የሚከሰው የኦሮሞ ነጻነት ሰራዊት ሰሞነኛውን የምስራቅ ሸዋ ግድያ እንደ ማሳያ ጠቅሷል። በምስራቅ ሸዋ ኖኖ የተፈጸመው ጥቃት ሰርገኞች ላይ ኢላማ ያደረገ ሲሆን ጥቃቱም እጅግ ዘግናኝ ነው። ይህ ጥቃት በፋኖ ታጣቂዎች ነው የተፈጸመው መባሉን ተከትሎ የኦሮሞ ነጻነት ሰራዊት መግለጫ አውጥቷል። የብልጽግናን የወደፊት እቅድ ቀድሞ በመናገር የሚስተካከል የሌላቸው አቶ ሽመልስ አብዲሳ አስተዳደራቸው ጭንቅ ውስጥ ገብቷል። የጃልመሮን ጦር ደምስሰው ሳይጨርሱ የፋኖ ታጣቂዎች በሸዋና በወለጋ በኩል ወደ ክልሉ እየገቡ ጥቃት እየፈጸሙ ነው። ፋኖዎች ከሰሞኑ በምዕራብ ሸዋ ፈጽመውታል የተባለው ጥቃት ግን እጅግ ዘግናኝ የሚባል ነው። ጥቃቱን ተከትሎ በሁለቱ ክልሎች መካከል የእርስ በርስ ግጭት እንዳይቀሰቀስም ስጋትን አንብሯል። ኢትዮጵያ ወደ እርስ በርስ ጦርነት እንዲሁም ወደ መንግስት አልባነት እየተንደረደረች ነው የሚሉ ወገኖች ይህ ስጋት አሁን ከመቼውም ጊዜ በላይ መጨመሩን ያወሳሉ። ለዚህ ደግሞ በአማራ ክልል መንግስት ከፋኖ ኃይሎች ጋር እያደረገ ያለውን ጦርነት አንዱ ምልክት አድርገው የሚያስረዱ አሉ። በአማራ ክልል ስላለው ጦርነት እንዲሁም በተለያዩ የአገሪቱ አካባቢዎች ያለው የሰላም መደፍረስ በአገሪቱ ላይ ሊፈጥር ስለሚችል አደጋ የሚጠየቁ ተንታኞች ሁኔታው ከቁጥጥር ውጭ ከመውጣቱ በፊት መንግስት ቆም ብሎ ማሰብ አለበት ይላሉ። በተለይ የአማራ ክልል ከኦሮሚያ፣ አፋር፣ ቤንሻንጉልና ከትግራይ ክልሎች ጋር እንደሚዋሰን ከዚህ በተጨማሪም ከኤርትራና ከሱዳን ጋር የሚዋሰን በመሆኑ አሁን ያለውን ግጭት በሰላም መፍታት ካልተቻለ አገራዊና ቀጠናዊ ቀውስ ሊፈጥር ይችላል ባይ ናቸው። ሰሞነኛው በኦሮሚያ ክልል የተፈጸመው ጥቃት ደግሞ በአማራና በኦሮሚያ ክልሎች መካከል ግጭት እንዳይቀሰቀስ ያሰጋ ነው። ጥቃቱ የተፈጸመው ሰርገኞች ላይ ሲሆን ከ20 በላይ ሰዎች ተገድለዋል። የአካባቢው ኮማንድ ፖስት ኃላፊ ጥቃቱን የፈጸሙት የአማራ ታጣቂዎች ናቸው ያሉ ሲሆን አንድ ነዋሪው ደግሞ ጥቃቱ በማንና በምን ምክንያት እንደተፈጸመ ግልጽ አይደለም ባይ ናቸው። የኑኑ ወረዳ ኮማንድ ፖስት ኃላፊው አቶ ተሾመ ግን ባለፈው ቅዳሜ ንጋት ላይ በተፈጸመው በዚህ ጥቃት ጽንፈኛ የአማራ ታጣቂዎች ናቸው ያሏቸው ኃይሎች ሰርገኞች የነበሩበትን ቤት ከውጭ በመቆለፍ ቤቱን በቦምብ አጋይተውታል ብለዋል። የኦሮሞ ነጻነት ሰራዊት ይህን ጥቃት በመንተራስ የፌዴራሉ መንግስት በሁለቱ ህዝቦች መካከል ውጥረት የሚፈጥሩ እርምጃዎችን እየተወሰዱ ነው ብሏል። የኖኑ ጥቃትም የውሳኔ ውጤት ነው ብሏል። ኦላ ይህን ቢልም በሰሜን ሸዋ ደራ ግን የኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል ውጊያ ተቀስቅሷል። ውጊያው በሰሜን ሸዋ ነው። ከሰሞኑ በተደጋጋሚ የኦሮሚያ ክልልን በር እያንኳኩ የሚገኙት የፋኖ ታጣቂዎች ለክልሉ መንግስት ፈተና ሆነዋል። በደራ በኦሮሞ ነጻነት ሰራዊትና በፋኖ ታጣቂዎች መካከል በቀጠለው ውጊያ የኦላ ታጣቂዎች ከተሞችን ከፋኖ እያስለቀቁ ስለመሆኑ ነው የተሰማው። ስማቸው እንዲጠቀስ ያልፈለጉ የጅሩ ደዳ መንደር ነዋሪ የሆኑ ግለሰብ ለአዲስ ስታንዳርድ በሰሞኑ ውጊያ የፋኖ ታጣቂዎች ንጹሐን ላይ ጥቃት ፈጽመው 4 ሰዎችን ገድለዋል ሲሉ ከሰዋል። ነዋሪው አክለውም ጥቃቱ የተፈጸመው ሰኔ 8 በደራ ወረዳ በሚገኙ ጅሩ ደዳና ወሬን ገብሮ በተባሉ መንደሮች ነው ብለዋል። ወረዳ የምትገኘው ጨካ ከተማና በዙሪያው የሚገኙ መንደሮች በተፈጠረው ጥቃት ጋር በተያያዘ በተፈጠረ ስጋት የመንግስት ጽሕፈት ቤቶች ተዘግተዋል። አስተያየታቸውን የሰጡት የጨቃ ከተማ ከንቲባ ስለ ግጭቱ ሲያስረዱ ጥቃቱ የተፈጸመው በፋኖና በኦላ ነው ብለዋል። አክለውም የኦሮሞ ነጻነት ሰራዊት ኃይሎች የፋኖ ኃይሎችን ከከተማው በማስወጣት ተቆጣጥረውታል ብለዋል። ለከንቲባው ገለጻ ከሆነ የፋኖ ኃይሎች በተደጋጋሚ ይህን ለመበቀል ወደ ከተማዋ በመዝለቅ በንጹሃን ላይ ጥቃት ይፈጽማሉ ነው ያሉት። የኦሮሞ ነጻነት ሰራዊት ታጣቂዎች በከተማዋ የገበያ ቦታ ላይ በቅርቡ በፈጸሙት ጥቃትም የሶስት ሰዎች ሕይወት ማለፉንና በርካቶች መቁሰላቸውንም አክለዋል። በአካባቢው ያለው የጸጥታ ሁኔታ እጅግ አሳሳቢ ነው ያሉም ሲሆን በዚህም ሳቢያ የመንግስት የጸጥታ ኃይሎች አካባቢውን ለማረጋጋት መግባታቸውን ገልጸዋል። አካባቢው በጣም ሰፊ በመሆኑና በረሃማ አየር ጸባይ ስላለው የጸጥታ ቁጥጥሩን አስቸጋሪ አድርጎታል ሲሉም ነው የተደመጡት። የፕሬዝዳንት ሽመልስ አብዲሳ አስተዳደር በበርካታ ሁነቶች ጭንቅ ውስጥ የገባ መስሏል። የጃልመሮን ጦር ደምስሰው ሳይጨርሱ የፋኖ ታጣቂዎች በሸዋና በወለጋ በኩል ወደ ክልሉ እየገቡ ጥቃት እየፈጸሙ በሆኑ ደግሞ የክልሉን መንግስት ያስጨነቀው ጉዳይ ሆኗል። ሌላው የክልሉን መንግስት እያስጨነቀ ያለው ጉዳይ ደግሞ የታፈነው የረሃብ ጉዳይ ነው። በሐረርጌ በርካታ አካባቢዎች ድርቅ መከሰቱን የሚገልጹ መረጃዎች ወጥተዋል። ይህም ከግጭቶች ባለፈ ለክልሉ መንግስት ትልቅ ራስ ምታት ሆኗል ነው የተባለው።
በምስራቅ ሐረርጌ ዞን 6 ወረዳዎች የተከሰተው ድርቁ ያስከተለው ረሃብ በበርካታ ነዋሪዎች ላይ ከፍተኛ ሰብአዊ ችግር እያስከተለ ነው ተብሏል። የምስራቅ ሐረርጌው ድርቅ ከተከሰቱባቸው የዞን ወረዳዎች መካከል ጭናቅሰን፣ መልካ ቡሎ፣ ሚዳጋ፣ ፈዲስ፣ መዩ ሙሎኬና ቁምቢ እንደሚገኙበት ታውቋል። ግለሰቦችና ማህበራት ከሚያደርጉት ድጋፍ በዘለለ በመንግስት በኩል ድጋፍ እየተደረገ አለመሆኑን ነዋሪዎችን ጠቅሶ ዋዜማ ዘግቧል። እንኳን የዝናብ እጥረት ገጥሞት ቀድሞውንም አካባቢው ከፍተኛ የሆነ የውሃ እጥረት ያለበት ነው የሚሉት ነዋሪዎች የአካባቢው ነዋሪ ረጅም ርቀት በእግሩ በመሄድ ቢሲዲሞ ከሚባል ስፍራ የመጠጥ ውሃ እየቀዳ ነው ብሏል። ጉዳቱ በሰዎች ላይም ብቻ ሳይሆን በእንስሳት ላይም ከፍተኛ ጉዳት እያደረሰ እንደሆነና አካባቢው ምንም ውሃ ባለመኖሩ ከብቶቻቸው ወደ ባቢሌ በመንዳት ውሃ ለመጠጣት እንደተገደዱ ነዋሪዎች ገልጸዋል። እነዚሁ ነዋሪዎች ለዋዜማ እንዳሉት ቀደም ብሎ የነበሩት መንግስታት አካባቢው ላይ በተደጋጋሚ ድርቅ ስለሚከሰት አስቀድሞ የመከላከልና ረሃብ ከተከሰተም በሰዎችና እንስሳት ላይ ከፍ ያለ ጉዳት እንዳይደርስ ስራ ይሰሩ ነበር ብሏል። በዞኑ ጃርሶና ኦነኖ በተባሉ ስፍራዎችና በምዕራብ ሐረርጌ ዞን ጭሮ ከተማም በተመሳሳይ ትልልቅ መጋዘኖችን በማዘጋጀት እንዲሁም በእነዚህ መጋዘኖችም ስንዴና ዘይትም የመሳሰሉ የምግብ ግብዓቶችን ቀድሞ በማከማቸት የጉዳቱን መጠን ለመቀነስ ከፍተኛ ጥረት ይደረግ ነበር ሲሉ ተናግረዋል። አሁን ግን ይህን መሰሉ የቅድመ መከላከል ስራዎች በመንግስት በኩል እየተሰሩ ባለመሆናቸው ህብረተሰቡ በከፍተኛ መጠን ለረሃብ መጋለጡን ገልጸዋል። በዚህ ወቅት ያጋጠመውን ድርቅ ያስከተለውን ረሃብ በመሸሽ ነዋሪዎቹ በተለይም ወደ ሐረር ከተማና ወደ መሀል ሀገር በመፍለስ ላይ ይገኛሉ ያሉት ምንጮች በተለይም አርብ ቀን በሐረር ከተማ ከእነዚሁ አካባቢዎች መጥተው ጎዳናዎች ላይ የሚለምኑ የድርቁን ተጠቂዎች መመልከት የተለመደ ሆኗል ሲሉም የረሃቡን አስከፊነት ለዋዜማ ራዲዮ ገልጿል። አጠቃላይ የኢትዮጵያን ህዝብ ቁጥር ግምት ወደ 126.5 ሚሊዮን የሚያደርሰው በተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ በአገሪቷ ውስጥ አጠቃላይ የምግብ ዋስትና እጦት የሚያጋጥመው የህዝብ ቁጥር በቀጣዮቹ ከሐምሌ እስከ መስከረም ባሉት ወራት ወደ 10 ሚሊዮን እንደሚደርስ በቅርቡ በወጣው ሪፖርቱ ጠቅሷል። ኦቻ በርዕሰ ጉዳዩ ላይ የኢትዮጵያ መንግስት እንደጠቀሰው እንደ አውሮፓውያን አቆጣጠር በያዝነው 2024 4 ሚሊዮን የሀገር ውስጥ ተፈናቃዮችና 7.2 ሚሊዮን ከፍተኛ የምግብ ዋስትና እጦት ገጥሟቸው አስቸኳይ የምግብ እርዳታ የሚፈልጉትን ጨምሮ 15.8 ሚሊዮን የሚሆኑ ዜጎች ለረሃብ ሊጋለጡ እንደሚችሉና የምግብ እርዳታ እንደሚያስፈልጋቸውም ያትታል። የምግብ እርዳታው አስፈላጊ በሆነባቸው የሀገሪቱ አካባቢዎች ላይ ላሉ 3.8 ሚሊዮን የሚሆኑ ዜጎች በሚያዝያ ወር ላይ እርዳታ መድረሱን የኦቻ ሪፖርት ያስረዳል። ያም ሆኖ ግን የምግብ እርዳታው ከወር ወር ተመሳሳይ እንዳልነበር የሚጠቅሰው ተቋሙ የክልሎችን የምግብ እርዳታ ተቀባዮች ቁጥር በተከታታይ ወራት ያሏቸውን ልዩነቶችም ይጠቅሳል። በዚህም በኦሮሚያ የምግብ እርዳታው ተቀባዮች ቁጥር ሚያዝያ ላይ በመጋቢት ወር ከነበረው በ50% ሲቀንስ፣ በሰሜን ኢትዮጵያና በሶማሌ ክልል ግን በተቃራኒው እድገት የታየበት ነው ይላል። በትግራይ 2 ሚሊዮን የሚሆኑት በቀደመው ወር እርዳታ ሲያገኙ፣ በአፋርና ሶማሌ ክልሎች ደግሞ የነበረው የምግብ እርዳታ ስርጭት በተከታታይ በ250 እና በ25% እድገት አሳይቷል። የዓለም ምግብ ፕሮግራም እንዳስቀመጠው ግምት በቀጣዩ መስከረም አስቸኳይ የምግብ እርዳታ የሚፈልገው የህዝብ ቁጥር ከእርዳታ አቅርቦቱ በላይ በመሆኑ ሰፊ ሰብአዊ ችግር አሊያም እጅጉን የባሱ መዘዞች ሊከተሉ እንደሚችሉ ከወር በፊት ባወጣው ሪፖርት ጠቅሷል። ኦቻ እንደሚለው በኢትዮጵያ በሚያዝያና ግንቦት ወራት መጀመሪያ የጣለው ዝናብ ባስከተለው ጎርፍም ከግማሽ ሚሊዮን በላይ ህዝብ ጉዳት እንደደረሰበት ነው በቅርቡ ባወጣው ሪፖርት የሚጠቅሰው። ይህን ተከትሎም በሶማሌ ክልል የምግብ፣ ጤና፣ መጠለያ፣ የመጠጥ የሚፈልጉ 51 ሺህ ዜጎች በዚሁ ጎርፍ ሲፈናቀሉ፣ በሲዳማ ክልል ደግሞ እስከ ቀጣዩ ነሐሴ ሰብል ስብሰባ ወር ድረስ ወደ 9 ሺህ የሚሆኑ ነዋሪዎች አስቸኳይ የምግብ እርዳታ እንደሚያስፈልጋቸው አስጠንቅቋል። ስለ ቀጣዮቹ ወራት ግምቶቹን የሚያስቀምጠው የዓለም የምግብ ፕሮግራም በድርቅ፣ በግጭትና በደካማ ኢኮኖሚያዊ ሁኔታ አባባሽነት ከያዝነው ሰኔ ወር አንስቶ እስከ ቀጣዩ መስከረም ወር ድረስ ለሶስተኛ ጊዜና ከዚህ ቀደም ባልታየ ሁኔታ የምግብ እርዳታ ፍላጎቶች እንደሚኖሩ ተንብዮአል። በዚህኛው የአውሮፓውያን ዓመት አጋማሽ ላይ ጭምር በሰሜን፣ በማዕከላዊና በምዕራብ የአገሪቷ ክፍሎች የምግብ ዋስትና እያሽቆለቆለ እንደሚሄድም ነው ተቋሙ በሪፖርቱ የጠቀሰው።